ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። Hello፣ ሰላም brother, how you doing? ጠንቋዩን ፈልጌ ነበር የመጣሁት።
ምን? አባታችንን ማለት ነው?
አዎ፣ ማለት በእርሶ መጀንን ተሳሳትኩ እንዴ?
አባታችን ነው የሚባለው።
Oh, okay፣ አባታችን።
ከራማቸው እየመጣ ነው።
Okay። ማለት ከራማቸው ሩቅ ነው እንዴ ያለው? እኔ time አልነበረኝም። ነው ቅርብ ነው?
እየመጣ ነው፣ እየመጣ ነው። እስከዛ እኔ አንዳንድ ጥያቄዎችን ጠይቃለሁ።
እሺ።
ከዚህ በፊት እዚህ መጥተህ ታውቃለህ እንዴ?
አዎ፣ ከዚህ በፊት አልመጣሁም። No።
አታውቅም? ከየት ሀገር ነው ታዲያ የመጣኸው?
የመጣሁት ከ state ነው። ከዴንቨር ነው የመጣሁት።
ምን?
Okay፣ ማለቴ ከአሜሪካ ነው የመጣሁት።
ዲያስፖራ ና።
Yeah።
ይቅርታ፣ ብዙዎች ቅናሹን ለመጠቀም ዲያስፖራ ነን እያሉ ስለሚመጡ ነው።
Amazing! ይሄ የሚያሳየው discount አለው ማለት ነው።
አለው።
እንደ የመንግስትን ጥሪ ተቀብላችሁ እናንተም discount አድርጋችኋል። My gosh, my gosh። ቆይ እኔ የምልህ ብዙ ሰው ይመጣል ማለት ነው?
ይመጣሉ፣ ይመጣሉ አባታችን ጋር።
ማለት እዛም ሄደው አልተለወጡም ማለት ነው። ተመልሰው መጥተው ጠንቋይ ቤት፣ ማን ነው አባታችን ቤት። Wow!
እሺ፣ ዲያስፖራ እንደሆንክ ልመንህ። የእኛ ድርጅት ከሌሎች ድርጅቶች የሚለየው በምን መሰለህ? አንደኛ ለዲያስፖራዎቻችን 30% ቅናሽ አድርገናል። ሌላው ደግሞ አግብቶ ለወሰደ አንድ ሴት በነፃ እንመርቃለን።
በጣም ደስ ይላል። እንደውም ብዙ ከተማ ውስጥ ዞር ዞር ብዬ ካየሁባቸው እንደናንተ ለእኛ የተጨነቀ ሰው ራሱ የለም። Wow!
ከእኛ ውጭ ሌላ አዋቂ ቤት ሄደህ ታውቃለህ እንዴ?
የትም ቦታ አልተነካካውም። ሰምቻለሁ፣ you know፣ ይሄ የተለያየ አይነት እርስ በርስ እንደሚገጫጭ የጠንቋይ ማን ነው የአባታችሁ የተለያየ አባቶች ሲሆኑ እንደሚገጫጭ I heard about that.
ሄደህ አታውቅም? አሪፍ ነው።
You know፣ አዳልሞቴና ጠቋር አይስማሙም አይነት concept እንዳለ I heard about that.
ምን እንዲደረግልን የመጣ?
ይኸውልህ brother፣ ያው ቅድም እንደነገርኩህ እኔ የምኖረው አሜሪካ ነው እና ሚስት አልበረክትልሃል። You know፣ ጊዜን ገንዘቤን invest አድርጌ ወስዳለሁ። ግን ገና ዳላስ airport እንደደረሱ በጥቅሻ ነው በዳዲዎች የሚወሰዱት።
አይዞ አይዞ፣ አባታችን ጋር የማይገኝ የለም። የምትፈልጋት የሴት ቀለም?
አረ ምንም ምንም ምንም፣ በቃ እኔ ብቻ ሴት ብቻ ትሁን እንጂ እኔ ቀለም ዘር በቃ አልፈልግም፣ አልመርጥም። አሁን በቃ ሴት፣ you know brother፣ ሴት ሴት ነው የምፈልገው እኔ በቃ አልኩህ።
እሺ፣ በጣም ጥሩ። ጠብቀኝ። አባታችን ከካራማቸው ጋር መሆናቸውና አለመሆናቸውን አረጋግጬ ልምጣ።
Okay። ከራማው እየመጣ ነበር ነው ያለው። ሌላ በር አለው እንዴ? አይ። አንድ እንግዳ ይታየኛል ከባህር ማዶ የመጣ፣ እስኪ አስገባው። ናማ፣ አረ ናማ፣ የጊኒው የማሊው፣ አረ ናማ፣ ናውረድ ናውረድ፣ አረ ናማ ናማ። Hello, how you doing? ሰላም። እሺ፣ አንተ? Yeah፣ አቤት ጌታዬ። በጣም ይገርማል። አንተ ማለት ኢትዮጵያ አፍሪካ ዋንጫ እንደራቃት እንደዛ አንተ ደግሞ ትዳር እርቆሃል አደለም? አዎ፣ you right። ትዳር የለኝም እኔ ትዳር ነው የምፈልገው። አዳሩን ብተው እኮ ትዳር ይገኛል። እጠፍ ብር አለንጋ አድኖም ያላጋ እጣ ክፍል ሆነ ለዚህ ለለግላጋ ሪምቧ። ከዚህ በፊት አግብተህ ነበር። ሚስትህ ለምን ትታ ሄደች?
ከኔ የተሻለ ሀብታም መጥቶ ወሰዳት። Rich guy, but I thought I was a good man።
ድሃ ቶ እንግሊዘኛውን ቶ የኔ ጋንጩር እንግሊዘኛ አይሰማም። አንተን የወሰድካት አይደለ ወደ ለምለሚቱ ወደ አሜሪካ?
አዎ አዎ፣ በርሶ መጀን፣ አዎ በርሶ መጀን። እንዴ
አሜሪካ እንደምትኖር ሁሉ አውቃለሁ። ተመልከት የኔን።
እውነት ነው ጌታዬ፣ እውነት ነው።
ከገንዘብ ይልቅ ሴት አልበረክት ብለዋል። ደግሞ እነዚህን የመሰሉ ቆንጆ ቆንጆ ሴቶች ከየት ነው የምታመጣቸው? አዎ ዛሬ መፍትሄ ታገኛለህ። ለከራማችን $3,000 ብቻ ታስገባለህ።
ምን 3,000? እኔ ራሱ እኮ ከዚህ ይዤ የመጣሁት እኮ $3,000 ነው እንዴ! ኧረ ትንሽ ቀነስ አድርጉልኝ።
ምን ከ3,000 ዶላር በታች እንኳን ሚስት በርበሬና እንኳን ሽሮ ይዘህ ከዚህ መሄድ አትችልም።
እኔ ሽሮና በርበሬ ምን ይሰራልኛል? እኔ ሽሮና በርበሬ ይዤ ልሄድ አይደል የመጣሁት?
እሺ፣ ነገር ግን እኔ ማዝን ነገር ካመጣ እሰራልሃለሁ። ከአሜሪካ ነው የምታመጣው።
እኔ በጣም ደስ ይለኛል። በጣም በቃ ገንዘብ ብቻ አስተያየት ያድርጉልኝ እንጂ everything የሚጠይቁትን ማምጣት እችላለሁ። Please።
ክንፏ የተነቀለ ትንኝ፣ ቀኝ ክንፏ የተነቀለ እና ደግሞ ከሌሊቱ 6 ሰዓት ተኩል የተጣለ የዶሮ እንቁላል ይዘና ፈረንጅ ሀገር ቪርጂኒያ የሚባል ሀገር የተጣለ። ለእኔ ደግሞ ሁለት ሽቶ፣ አራት ጫማ፣ ሁለት ቡኒ፣ ሁለት ጥቁር፣ አይፎን ደግሞ ከቻልክ እሱን እፈልጋለሁ። ከዛ በኋላ የከተማው ሴት በሙሉ አቦቦቦቦቦቦቦቦ እያለ ይከተላል። አንተ ብቻ ቀንጠስ ቀንጠስ እያልክ ነው መሆን ያለብህ። ይሄን ልምሻ እግርህን ፈትቼዋለሁ።
Sorry my friend። እንዴ ይህን ሁሉ ነገር እኔ አሜሪካ ላይ ከየት አገኛለሁ? ለሊት 6 ሰዓት you wanna say ቨርጂኒያ መሰለኛ፣ ቨርጂኒያ ላይ ለሊት 6 ተኩል የተጣለ እንቁላል ከየት አገኛለሁ? Brother፣ ማይሆን ነገር ነው የጠየከኝ። I think የተሳሳተ ቦታ ነው የመጣሁት። I'm sorry, man።
አፑቹ አፑቹ አፑቹ፣ ትክክለኛ ቦታ ማን የመጣኸው? ትክክለኛ ሰው ግን አይደለም አንተ። አይ ፑ! እና ኬት ይመጣል ሚስት? በዚህ ብር ኬት ይመጣል ሚስት? ቆይ ምን አይነት ሚስት ነው የምትፈልገው?
እኔ የምፈልጋት ሴት በጣም ጨዋ፣ ቆንጆ፣ ፈጣሪዋን አክባሪ።
አንተ ዝበል፣ ፈጣሪዋን አክባሪ ትላለህ እንደዚህ መተህ ልታስበላን ነው ደነዝ።
እሺ፣ ስርዓት ያላት፣ ቤተሰቦቿን የምትወድ፣ ማትጨቃጨቅ፣ ማትነዛነዝ፣ እንደዛ አይነት አገሯን የምትወድ እንደዛ ነው የምፈልገው።
እንዴ ወዳጄ፣ የፈለግከው የኔ ሚስት ነው እንዴ?
አረ እኔ እንደዛ አላልኩም። አረ በፍጹም።
እ ታዲያ ከኔ ሚስት ውጪ እዚህ ከተማ ውስጥ እንደዚች አይነት ሴት ይኖራል?
የለም። እርስዎ በቃ አይችሉም። በቃ አየሁት፣ ምንም አይችሉም።
እኔ ምልህ እስኪ ሴቶች አስተዋውቀኝ፣ ወይ ደግሞ አሜሪካ ውሰደኝ፣ international ልሁን።
International ጠንቋይ።
እኔ ይኸውልህ ሴት ብቻ ነው የምፈልገው። ሴት፣ ቀለም፣ ዘር ምናምን አሁን አልመርጥም። በቃ ሴት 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 ስጠኝ ወንድሜ፣ ወንድሜ ሴት።
ሰላም እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።